ወቅ አንቺ አታቋርጪ አታቋርጪ።
ማነኝ ማነኝ አጨብጫቢ ነኝ፣ ማነኝ ማነኝ አጨብጫቢ ነኝ፣ አጨብጫቢ ነኝ።
በባለፈው ቪዲዮ ያሳያችሁኝ ፍቅር በጌታ ስም ቃላት የለኝም።
በጌታ ስም
በቃ ለእናንተ በቃ
አይዞህ።
ምር ቤተሰብ በጣም ነው የማመሰግነው። ሁሌም ቪዲዮን ስትጀምሩ like አድርጋችሁ ስለምትጀምሩ፣ ፍቅራችሁን ስለምታሳዩ በጣም አድርጌ ነው የማመሰግነው። በተባባልነው መሰረት ደግሞ 20,000 subscriber ልንገባ በጣም ትንሽ ቀርተናል። I think በዚህ ሳምንት በቃ እንሞላዋለን ብዬ አስባለሁ። ስለዚህ ዝም ብለን እስከ መቼ ተደባብቀን? ድብብቆሽ በእኔና በእናንተ አያምርም። አሁን አንቺ እናንተ አዳዲሶች ናቸው፣ አንወሻሽ፣ በቃ እንዲሁ ታስታውቃላችሁ። ስለዚህ ዝም ብላችሁ subscribe ታደርጋላችሁ፣ ሰማንያችሁን ትፈርማላችሁ። የዚህ ቻናል ሙሉ ባለመብት ወራሽ ሆናችሁ ማለት ነው። ከዛ በ confidence በቃ ቤታችሁን ብርግድ አድርጋችሁ ገብታችሁ ክፍት በቃ መብታችሁ ነው። እስከ መቼ እንደዚህ ተደብቃችሁ? ስለዚህ ዝም ብላችሁ subscribe ማድረጋችሁ እንዳትረሱ። ማንኛውም ወሬ አናብዛ፣ ወደ ቪዲዮ። አስተባባሪው የሰፈር ሽማግሌ።
ዝም በይ ዝም በይ። ይኸውልሽ ባላለኝ እንዳትይ። ይሄ እስከ 5 ሰዓት ሮንድ መውጣት የሚፈራ ወንድ ወንድ አይደለም። ቤታችሁ ውስጥ ሁለት ማወራ ነው ያለው። ቁጭ ብላችሁ ሽኑ ሁለታችሁ። ዝም በይ ዝም በይ። ለማያውቅሽ ለማያውቅሽ ይኸውልሽ ከልጆችሽ ለቃቅሜ ያስገባልሻለሁ። ጀርባሽ ይጠናል፣ ሴራ ምናምን በቃ ሁሉ ነገር ችግር የለውም። እሺ ከሀገርሽ ይዞሽ የመጣው አራት ጎማ ታታ ነቅቶ ሻይ ክበብ ሻይ መጠጫ ሆኗል። አንቺ ወደ ኋላ አያስተሳሰብ ተይ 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 ትገቢያታለሽ። ደባ ሴረኛውላ አንተ ጎረምሳ ሰላም ነው?
እሺ፣ ሰላም ነው?
እንዴት ነህ?
አለን።
ሰላም ነው?
አለን አለን።
እንዴት ነው ሰፈር ምናምን ለመድክ?
አዎ ለመድኩኝ። እግዚአብሔር አዎ እውነት ነው።
አንተ ነቃ ያልክ ነህ። እዚህ አካባቢ አዋቂዎች አገኙ አወሩ?
አላገኙ።
ምንም ነገር አላወሩ።
አዎ።
እኚህ መተተኞች እንኳንም አላገኙ። እንኳን እዚህ ሰፈር ይኸውልህ እድር አለ፣ እድር ትገባለህ።
እንዴ ተከራይ እኮ ነኝ። እድር ምን ይሰራልኛል ጋሽ?
ይኸውልህ ጽናትን ለትኩረት የሚል እድር አለ። ጽድት ያለ ከሌላው እድር ለየት የሚያደርግ ዘመናዊ ፓኬጅ።
እሺ ምንድን ነው ለየት የሚያደርጋቸው?
የሚሆን ለየት የሚያደርገን እድሩን በቆመ እያለ መብላት ትችላለህ።
ለወጣት የሚሆን ብሏል።
እድሩን ሳትሞት።
እንዴ ጋሽ ይሄ ሟርት እኮ ነው። ምን ማለት ነው? በቁም እያለሁ የምበላ?
ወጣት ነህ ነቅተሃል ብዬ ሳስብ ሟርት ነው ትላለህ። ሟርት ምናምን ተመታ እኮ ይኸውልህ።
እሺ።
በቆመህ ሞቻለሁ ብለህ ታስመዘግባለህ፣ ይጻፋል፣ ትበላለህ እድርህ።
እንደዛ ይቻላል።
ሌላ ሁለተኛው ፓኬጅ ቤተሰብ እንዳለ ከአንተ ቤተሰብ አንድ ሰው ሲሞት ሲጎል ለዛ ቤተሰብ የሚወጣው የንፍሮ የምን የተለያዩ የእንጀራ ምናምን ወጪዎች ወደ account ታስገባና ለቅሶን በሲክስ።
እሺ። ወዴ ጋሽ እቺ ጥሩ ነው። እቺ መዝግብ መዝግብ።
በቃ እዚህ ጋር ፈርም፣ እዚህ ጋር ፈርም፣
እዚህ ጋር ልፈርም። እሺ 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 ጋሽ።
እባክህ። በጣም ቆንጆ። ይኸውልህ ሁለተኛው ከታች የፈረምከው የዳገት ሰፈር በሳምንት 10 10 ሺህ ብር እቁብ አባል ሆናል። እንኳን ደስ አለህ።
ኧረ ጋሽ እኔ ገቢ የለኝም እንዴ ምንድን ነው የሚሉት?
የመጀመሪያው ሳምንት እሑድ ይከብዳል፣ እውነት ነው። ከዛ በኋላ ያለው ይቀላል።
እንዴ ነው የሚቀለኝ?
እባክህ።
ጋሼ።
አባቴ በድር ሰው እቁብ ሲያስጀምር የባንኳ ልሳካለ የባንክ ሰራተኞች አሁን ላይ የእቁብ መዝጋቢ ሆነዋል። እሺ መች ደምኛ ታኩረኝ። እስቲል እዛው ነች።
የሚሰራው ተረኛ ታክሲ ግባ ትቀ
ለነዋሪዎቿ ምቹ ከተማ እናድርጋት።
አንተ የልጅ ቅንድብ ገና በልጅነት ጀላቲ እንደበላ ስልክ ትልባለህ። አንተማ betting ም ትቆርጣለህ። በዚህ ቤት አሁን የት ነው የምትገባው? አንቺ ወይሽ የጥስር ገብቼ ለመመለስ ዝግጅ የማያርግ ልጅ ከመጣ ደስታ። ሰላም ዋላችሁ። ቤት ተሳሳትኩ መሰል። የመውጫ አልነበረው እንዲህ ስገባ ቤት እንትን የማብራት ክፍል ተብዬ እኮ ሰፈር። ሰላም ውላችሁ። ቻርጅም ላምጣላችሁ እና
ቻርጅ ላምጣላችሁ።
ኧረ ውሰዱት ውሰዱት፣ እኔ ልቀቁኝ።
የተመታ by the way ላይ በዚህ አጋጣሚ የግላይደር ድምፅ ከሰማችሁ ሰፈር የሆነ ብየዳ ምናምን አለና ከአሁኑ ድምፁ ከረበሻችሁ ይቅርታ። እሺ ምንም ማድረግ አይቻልም።
ምን ማድረግ ይቻላል? ማልቀስ ይሻላል እንዴ?
አንተ ፈልፈላ ና።
እኔን ነው?
አዎ አንተን ነው። ና ቶሎ በል።
ይህች የተመታች ፈላ።
የእኔ ፍቅር ደብዳቤ ለሳምሪ ታደርስልኛለህ።
ሳምሪ?
ሳምሪ ጎረቤታችሁ አንተ።
ሳምሪ አስማተኛ።
የምን አስማት ነው የምታወራው አንተ? እንዳልኩርኩም።
አስማተኛ።
አይደለም። ባለፈው ቤታቸው ከወንድ ከታናሽ ወንድሟ ከዱቤ ጋር ልጫወት ሴት መጀመሪያ ስትነሳ መላጣ ነበረች፣ ጸጉር አልነበራት። ከዛም ከቤት ልብሳ ለብሳ ስትወጣ ስትል ደግሞ ጸጉር አላት።
ሳምሪ የኔ ሳምሪ መላጣ ናት ነው የምትለኝ? አንተ ተሳስተህ ይሆናል፣ ሌላ ሳምሪ ይሆናል።
ሳምሪ ማለት ከጓደኛ ከአቤል ጋር ማታ ማታ እጅ ለእጅ ተያይዛ የምትሄደው ነቻ።
በለው።
አቤል የኔ ጓደኛ፣ አቤል የኔ ጓደኛ፣ አቤል እጅ ለእጅ።
ጉድሽን አላወቅም።
ባለፈው ደግሞ የኔ ጥፍር ስትለው ነበረ።
ጥፍር?
የኔ ፍቅር ነው።
አዎ፣ የኔ ፍቅር ስትለው ነበር። አዎ።
ይሄ ልጅ አይሆንም ብያለሁ መጀመሪያ። የተመታ ልጅ።
አይዞህ እሺ። ባለፈው ደግሞ ለእሷ ወረቀት አድርስልኝ ብሎ ሄጄ አደረስኩለት።
ይሄ እስስት የምን ወረቀት?
የተመታ ነው ይሄ ልጅ።
ወረቀቱ ላይ ቀይ ልብ አለ።
እሺ
ከዛም በኋላ ልቡ ደግሞ እንደዚህ በቀስት እንደዚህ ተወጋ፣ ተወግቶ ከዛ ከውስጡ ደም ይፈሳል ጠብ ጠብ እያለ።
እሱ ለእኔ ላናግርልህ ብሎኝ በላት።
ሂድና እናትህን መክሰስ ስጪ በላትና መክሰስ ከበላክ ይተውካል።
አዎ።
አይዞህ።
አይዞህ ጋር
እገለዋለሁ።
ይኸውልህ ይሄ ልጅ እኮ ባታስቆመው ይሻል ነው። የተመታ ልጅ ነው። ባለፈው ድግስ ጥራ ተብሎ ሄዶ ትራፊክ ቤት ለአንተ ሙስና የለም ማለት ጉቦ የለም ማለት። የተመታ ልጅ አባቴ ቁርጥህን ሲያሳውቅ ይመች ጃራ።
Hi guys፣ እንዴት ናችሁ? እንዲህ አሁን ስታዩ ምናምን ሰው እንመስላለን፣ ግን ስታዩ
ሰው እንዴት
እሺ አሁን ይሄ ምንድን ነው የሚባለው? ኧረ በስመ አብ ማለት የኔም አለ የሚያስቅ ነገር አለ ግንባር እየሄደ ነው እየሸሸ ነው። የኔም ግን እኔ የገባኝ አሌክሶ ከመቼ ወዲህ ነው ሂጃብ መልበስ የጀመረው?
Emotional damage.
ዛሬ ደግሞ ምን ሆንክ? እባክህ ፍቅረኛዬን እንለያይ አለች። እንዴ ቆይ ምክንያቴ ምንድን ነው አለች። እንዴት በዚህ እድሜ ከእናት ጋር ትተኛለህ ብላ ነዋ። ቆይ እሱ ምን ችግር አለው? አረ ምንም ችግር የለውም። እንዴ እኔ ስተኛ የለ እንዴ? እኮ ከእናትህ ጋር ምን? የኔ ፍቅር ዛሬ ምን እንደሰማሁ ታውቂያለሽ? ነብር ማለት ነው የእሱ የሆነውን ነገር ለማስከበር ላለማስነካት ሲል እላዩ ላይ ሽንቱን ይሸናል ሲባል አልሰማሁም? አይገርምም? የኔ ፍቅር አንተ በጣም የሚገርም ዜና ነው። እና ምን እያልክ ነው? የኔ መሆንሽን ላሳውቅ ነው። ምን?
Wow! እና ነብር ነው የተባለው። አንተ ማን ስለሆንክ ነው? ኧረ በስመ አብ ቻምፕ በቃ እኔ እሺ እኔ ምን ማለት ትችላለህ? በቃ።
አንቺ ትላንት ፈረንጁን ሆዴን አሞኝ ነው ያልመጣሁት እንዴት ብለሽ አልሽው? እሺ በእንግሊዝኛ?
I am obesity that the stomach is malaria comes from collabing diarrhea አልኩት።
ገባው።
ኢትዮጵያ እኮ ነው፣ ኢትዮጵያዊ ነው የማይገባው። ኢትዮጵያዊ ሆኖ ትንሽ እንግሊዝኛ የሚሞክር አያጋጥምሽ። በኢየሱስ ፒስ ብትይራ ይላል። ያ እኮ ገባው።
እንዴት ብለሽ ነው የገባው? ሆድ ቁርጠትሽን?
Obesity, stomach,
እሺ
malaria and diarrhea collabing and I running at toilet through out through out break through everything I eat ጠብ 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 ገባው። አየሽ አንቺ ታውቂው ሄድሽ እንዲሳቅሽ እሱ ወዲያው "Okay baby" አለ። "Hon, I love you" አለ። "You too" አልኩት። በቃ።
ድሮ ለጓደኞች ምናምን ፊልም ነግረህ ታውቃለህ?
እንዴ?
እንዴት?
የሆነ ጊዜ ማረሰው እስከ ዛሬ ማለት ነው። የሆነ ፊልም ለጓደኛዬ እየነገርኩት ነው እና በጣም በቃ እየተረኩለት ነው በደንብ ማለት ነው። እና እሱን ያዘውና ሆድ ውስጥ ያለውን ለማውጣት ምናምን ከዚህ ጀምሮ እንደዚች በጩቤ እንትን አለና እንደዚህ ብሎ እየከፈተው ምናምን ብዬ ዞር ብዬ ይዋለሁ ብሎ እያየ እየከፈተው አረሰው ምናምን አቡሽ ብሎ እያየ
በጣም እኮ animated እኮ ነው የምትሆነው።
ፊልሙን ካላየው ንገረኝ ምናምን ተብላ አታውቅም?
አዎ።
ንገረኝ ፊልሙን
የታላቅ ፊልም ምናምን ያላዩ ልጆች
ንገረኝ እስቲ ምናምን ሰብሰብ ብለው ይመጡና ምናምን ትነግራችኋለህ። ሲጀመር actor ኡ ከራስህ ምናምን ትጨምራለህ ወይ እዚህ?
በጣም ነው የምጨምረው።
አሪፍ የምትለውን ነገር ምናምን ትጨምርበታለህ። አዎ። አገባት ሞታለች፣ ተጋቡ። ከዛ ያም ነገር ነበረ።
ማህደር በጣም እየነካችሁ ነው።
አይ እግዚአብሔር እንደዛ ነበር ድሮ። ተሰብስበው ምናምን ይሰሙ ነበር። እንዳንተ እኮ ፊልም በጣም እኮ scarce ነበር።
ኧረ
እንዴ በጣም በጣም scarce ነበር።
እኔ ትዝ ይለኛል ዲሽ የገባ ጊዜ ማለት ነው አልፈታም ነው ያልኩት MBC 3።
እኛ እኮ ስለ ቲቪ አፍሪካ
ቤኪ ጭዌ ጭዌ ትችላለህ ማን አንደኛ ይመች።
አንዴ አንተ ተረጋጋ እንጂ ምን ሆነህ ነው? እንደዚህ አይደለም ቻሌንጁ። ይሰግጣል እንዴ? ና ተመለስ።
አይ ቀስ ብዬ
ቀስ ብለህ ነው እንትን የምትለው። እርማችንን ብንሰራ ታፈጥነዋለን።
ልጀምር?
አዎ። ተጠርጣሪው ቶሎ ካልያዝነው ልክ እንደ ትንኩሼ ከእይታችን መሰወሩ አይቀርም።
ምን ማለት ነው?
አጭርና ምንድን ነው? ምን ሆነህ ነው?
ማለት ያን ያክል አጭር ነኝ እንዴ?
Brother እንዴ እጭስ ምን ሆነሽ ወፈርክ እንጂ እንደ ዋሌ ታጣጥፌ ዋላ ኪስ ውስጥ ከት ነበር።
እንደ ነጭ ወይ ነው?
ምን challenge ነው?
ተጠርጣሪው ረጅም ነው።
ረጅም ነው። ምን ይሁን ታዲያ?
ረጅም ሰው ወይ በረኛ ነው ወይ ጅል ነው።
ጭስ ረጅም ሰው ወይ በረኛ ነው ወይ ጅል ነው።
ጅል ነው ታዲያ። ምን እሺ፣
ጅል ነው ትላለህ እንዴ?
ይቅርታ በቃ ይቅርታ አልኳችሁ።
ይሄ በቃ ይሄ በነ ይሄ በቃ ሆነ
እንደው ሞኝ ናችሁ።
ገነጣጥላ አስቀመጡሽ። Trend ሰሞኑን በጣም በቃ ተቆጣጥሮታል social media ው። በቅርቡ እንደዚህ መጣላታቸው አይቀርም። የምሬ ነው። በዚህ trend እያስመሰሉ የነበራቸውን ነገር ይናገራሉ። በቃ ተጣልተው ማለቅ ነው ህዝብ ነታኩር።
እሺ ወንድሜ፣ እጅህን ግንጭልህን እንደው አሹላ አሹላ ፊትህ እኮ የስጢፎን መሰለ። በቃ አትንካው ግንጭልህን።
ያው እነ እንትናም ያው በሱ ፊት አይደል የፈመሱት። እኔም እኮ ከፈመስኩ ብዬ ነው።
አያረዘምከው፣ ሌላ ቤት guest እንዳይገባ።
ባለፈው አንዱ ገብቶ ምን እንዳለኝ ታውቃለህ? የተገለበጠ የልደት ኮፍያ ነው የምትመስለው አለኝ።
ኧረ ወይኔ ፊትሽ እኮ ያበደ እኮ ነው። ወደ የሚገርም ፊት ነው።
ያሳክም ወጣ እንጂ
የበግ ባይሆን።
ኧረ ታኩር የበግ ባይሆን።
አንዳንዴ ግን እረኛ መሆን እኮ ከበግ ውጭ እኮ አይታየም እኮ።
ያው በበግ መንደር ያው በግ ነው የሚኖረው።
ታኩርዬ።
ኔትወርኩ ምንድን ነው? ኔትወርኩ ምንድን ነው?
አዎ በእናትህ ሲሆን እንትን ፓኬጅ ጨርሼ ነው።
ኧረ እባክሽ።
እንዳንቺና እንደኔ ቁመት አጨራጭር ፓኬጅ ነው መገዛው።
አዎ አንቺም እኮ አጭር ነሽ፣ አይቼሻለሁ የስቲፎ ክሊፕ ላይ።
ይህ ጳጉሜ ሁላ እንደኔ አያጥርም። የምር ስቲፎ እንደማይተዋል በአካል በስመ አብ ቁመቱም ፊቱም አንድ ነው።
ኧረ
አንድ ክንድ ከስንዝር የሆነ ማለት ነው።
የምሬን እኮ ነው። ምን እንደ ሎጋ ትችላለህ ምናምን ትላለህ።
እኮ አጭር ነኝ እኔ ታዲያ አጭር ነኝ አላልኩም እኮ።
እኮ እንችላለን ነው የሚባለው። አጭሮች እንችላለን።
እንችላለን።
በቃ ምን እንደሱ ነው የሚባለው።
እንችላለን። አዎ አንቺ ግንባርሽ ለራሱ በአንቺ ግንባር የእኔ ፊት ይታያል እንዳለ። የፊት ጥርስሽ የት ሄዶ ነው?
አለ እኮ private አድርጌው ነው፣ ግን ለአንተ ብቻ ላሳየ ታኩርዬ።
ነቀዝ ወስዶብህ ነው?
አይ ለአንተ ላሳየ የምር።
እስኪ።
ይኸውልህ ለብቻ ይኸው ታኩርዬ አየኸው። ለማንም ደግሞ እንዳትናገር።
አንቺ ያለላሽ የኔም በግ ነው የሚመስለው። ከንፈርሽን ከፍ ስታደርጊው ሽንት ያሸተተ።
ይሄ ቲክቶክ ላይ ቆየ፣ በቃ አቅጣጫውን ከሳተ ቆይቷል። የ roast መንደር ይመቻችሁነት።
ማስመሰል ማስጨረስ ሁሉንም በስራቱ ፍቅር ፍቅር ሲያሰኝ ትዝ ሲለኝ ስሜቱ ቆይ ለምን ያስፈለገ ማስመሰል መጫወቱ።
የልቤን አዳራሽ መኖሪያ አድርገዋለች ወይስ የምሯን ነው?
ወይስ ትቀልዳለች?
ወይስ ከልቧ ነው ወይ ትቀልዳለች?
የልቤን አዳራሽ መኖራሻለች ወይ ትመጣለች ምናምን።
ወይ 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 ስፍራ ላያን ባያምር ካለሽ ይደምቃል።
ልቤ ላንተ እንጂ ለሌላ የለውም ቦታ።
ልቤ ላንተ እንጂ ለሌላ የለውም ቦታ።
ያንተን ነገር የሌላ ውለታ እኔ አንድዬን ስለምነው።
ላንተ ሰላም ጤና ነው የማጽነው።
እምትወዘውዘው አቦ።
Maths teacher እንደ የምር እያስተማረ ነው በዚህ ሰዓት። ይመቸው ይመቸው ይመቸው። በቃ አንደኛ እኔ maths teacher ማስተማር ያላቸው ፍቅር በስልክ ሁላ ነው የሚያስተምረው። ይመቻል።
ደንቦች ደንቦች፣ what's going on, what's going on, what is it, what is it? ግን ታውቃላችሁ የወንድ የሴቶች አልባሳት ሱቅ እንዳለኝ ዘጠኝ አሻንጉሊት አለኝ። ዘጠኝ አሻንጉሊት፣ አሻንጉሊት ወደ ውጭ መውጣት የለበትም ተብሎ ቅጣት። ልብሱን በምን ይውጥ በምን ይውጥ አይተውትም እኮ የሚገዛ ማህበረሰብ ውስጥ እኮ አይደለም ያለን። አሁን እኮ የለንም፣ ምንም ማንም የለን። መግዛት ነበር እየተባለ ነው የሚታለፈው። እንዴ
እውነት ነው።
እንዴ ደንቦች፣ እኔ እኮ ማንችሎት ምንም የሚወጭቅልኝ ነገር የለም። ለራሱ ነው የሚፋንነው። እኔ ነኝ እኮ እምቦጭ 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 እያልኩኝ life ን break through እያደረኩ የምራመደው። እንዴ እሺ ብለን ከጎረቤት ያለችው አሁን በቀደም ደንቦች መጡ ሲባል አምስቱን አንድ ላይ ይዤ እገባለሁ ስትል አናቷን ብሏት ወንዱ አሻንጉሊቱ ደም ራሱ ፈሷል መሰለኝ። ዛሬ ማን ነው ስምሽ ስትለኝ ነው ራሱ ያወቅ እንደዚህ ብዬ አስተዋልኩት። ምን እናድርግ? ገና ለገና ደግሞ አሻንጉሊቱ እነሱ ሲመጡ ተነጋግረን ተደዋውለን እናስገባለን፣ ተረዳርተን አስገብተን ቆፍጠን ብለን እንዲህ ብለን እንጠብቃችኋለን። አሻንጉሊቱ እኛን አይታችሁ ነው እንጂ ውስጥ የሚሆን አይደለም፣ ይሆን ውጭ የሚወጣ ነው። የእኔ ሱቅ አፍንጫዬ ነው የምታክለው ለራሴ። ገና ለገና አሻንጉሊት ያለው ሊወጣ ነው ተብሎ ቅጣት አለ እንዴ? ሳይገጭ ገጭ ተብሎ ሰው ይታሰራል እንዴ? ትራፊክ ሳይጥስ ጣስክ ተብሎ ይታሰራል እንዴ? እጅ ከፍንጅ እንደዚህ ካልተያዘ ቅጣት አለ እንዴ? እንዴ ምንድን ነው? የማጣሪያ ሽያጭ ብለን ለጥፈን እንጨርስ ቢያንስ እሺ፣ እናጣራ እንጣራ። እኛም እንዴ ኧረ ተውን እንዴ አሻንጉሊት። እሺ መጀመሪያ ስንገዛ ለምን አሻንጉሊት አያስፈልግም አላላችሁንም? አሁን ነው እንዴ? እንዴ what is the meaning of this chance of ምን ማለት ነው? Please, please, trafficking this chance, no one can ስኩስ።
እሺ ስለ ደንቦች እንርሰውኛ። እኔ ምንም ማለት እኔ ምንም የማውቀው ነገር የለም።
እኔ ምንም የማውቀው ነገር የለም። ከደም ንጹህ ነኝ።
አይዞሽ ገለቴ።
ዞር በል አደም አደም።
አይዞሽ ገለቴ አይዞሽ። በረረ ጀለስ ይመቸው። Dive አልገባበትም። ቆፍሮ ሊገባ ነው ይመስለው መሬት ውስጥ እንዳሞራው።
እንዳሞራው እንዳሞራው።
ይሄ ምን መሰላችሁ የወደድኩት እኔ የቀብር አስፈጻሚ የሚለው logo artistic ነው። መጨረሻ እዚህ አካባቢ ነው ሁሌም። አሁን ይሄንን በቢልቦርድ የሚበራ ብታደርገው ቀብር እንደዛ አይበራም። ቀብር በባህሪው ታች ነው። በቢልቦርድ በሚበራ አለ ገንዘብ አለው፣ ሽያጭ ስራ አለ። ግን በሚበራው እንደዚህ በጌጣጌጥ ማድረግ አልፈልግም። ትክክለኛው የቀብር አስፈጻሚ ስራ ያው ወደ ትቢያው አካባቢ ነን ነው ሁላችንም። እንዴት አይነት እንደው ኪነ ጥበባዊ የሆነ እንደው መሸለም ያለበት ማስታወቂያ ማለት ይሄ ነው። በቃ እንደዚህ ነን፣ እዚህ አካባቢ ነን ነው። ምን ቀብር አስፈጻሚ የሚበራ አንተ ቢልጭ ቢልጭ የሚል ዲስኮ ቤት አደረከው እንዴ? ትክክል። ሳጥንህን ታያለህ፣ ሎጎን ታያለህ። ሳጥን የት ሊገባ እንደሚችል ደግሞ እዚሁ area ውን ታያለህ። ያው አመቻችተህ ቀብዴን ከፍለህ መሄድ ነው። ኧረ እንደው ተጎዳን እንደው የአንዳንዱስ ደስ ይላል እኮ በቃ ይሄ ተሸላሚ ቀብር ወደው አይስቁ እኮ ነው።
መቼም እነዚህም ባለትዳሮች ታውቋቸዋላችሁ። ሳምሶን ታደሰና አቤቱ ዳጊን ታውቋታላችሁ። እና ያው ባለፈው ትንሽ ግጭት ምናምን ተፈጣጥሮ ትንሽ ተለያይተው ነበረ ምናምን፣ ያው ታረቁ ምናምን ተብሎ ነበር። አሮ እኔ እንጃ ብቻ ስለዛ አንፈትፍት። ብቻ ክለብ ውስጥ የቀወጠችው ነው። አብረን ቪዲዮ እንመልከት።
ማለት ምንድን ነው ችግሩ? አሁን እዛ ወጣ መዝናናቷ ምናምን ለዚህ ስትል ነው የተፋታችው ምናምን ተብሎ በጣም ብዙ comment አይቻለሁ እና ማምጣት አልፈልግም እዚህ ጋር በእርግጥ ይብራብን እሱ። ለማንኛውም እስኪ የእናንተ ሀሳብ normal ነው? አሁን normal እኔ እንጃ። እስኪ ብቻ የእናንተን ሀሳብ ከታች comment ላይ አስቀምጡልኝ። ለማንኛውም ምርጦች የዛሬ ቪዲዮ ይመስል ነበር። ትፍታፍ እንድቅድቅ ዘና እንዳላችሁ አልጠራጠርም። በቀጣይ ከዚህ በሚበልጡ ፏፏ ባሉ ቪዲዮዎች እንገናኛለን። እስከዛው ድረስ ሰላማችሁ ብዝት ትርፍ ትርፍርፍ ይበልኝ። እወዳችኋለሁ። ትንሽ አይኔን light ኡ እያሳመመኝ ነው መሰለኝ፣ ትንሽ እያቃጠለኝ ነው እና በዚህ ቢበቃን ይሻላል። ለማንኛውም በቀጣይ እስከምንገናኝ ሰላማችሁን ያብዛልኝ። ይመቻችሁ። አዲስ ነገር ካለ ደውሉልኝ።